ፍቅር ታሪኬ ደግሞ ልጁን ቲክቶክ ላይ ነው የማውቀው። ቲክቶክ ላይ ካወቅኩ 3 አመቴ ነው። ልክ የመጀመሪያ ቀን ያየሁት ነው ልጁን ያፈቀርኩት ነው። እና 3 አመት ሙሉ ስለሱ እያሰብኩ ስለሱ እየተጨነኩት ጓደኞቼም ለጓደኞቼ ያውቃሉ እሱን እንዳፈቀርኩ ማለት ነው ጓደኞቼም። ከዛ እንደዚህ ሚዲያ ላይ ገብቼ እንዳፈቀርኩ ልንገሩ እንደ ስራ አይ የሴትነት ወጋችንም አይፈቅድልንም፣ በፍጹም እንደዛ እንዳትዩ፣ በሌላ መንገድ ለማግኘት ሞክሪ ይሉኛሉ ጓደኞቼ።
እሺ ቆይ፣ ጀበና ሳይመጣ መመረቅ ይቻላል?
ሚዲያ ላይ አታወጪ፣ ስለዚህ በሌላ መንገድ እሱን ለማግኘት ሞክሪ፣ ሚዲያ ላይ አታውጪ አሉኝ ጓደኞቼ።
እሺ።
ስለዚህ ልጁ ደግሞ famous ነው፣ follow back አልመለሰልኝም። ይሄው ፎቶ ላይ ያለ ይሄ አሌክስ ነው ልጁ።
እግዚአብሔር ያንቺ መቀለጃ ነው። ሶፊያ ዙዙን አስገቢያት። ሶፊዬ አንቺ በእግዚአብሔር ምለሽ ትቀልጃለሽ። እግዚአብሔር ያንቺ መቀለጃ ነው።
ማርያምንም ሀቡዬ እየቀለድኩ አይደለም። ለምን ቀልዳለሁ?
በማርያም ደገምሽው። ማርያም ያንቺ መቀለጃ ናት።
ለምን ቀልድ ነው? ለምንድን ነው ቀልድ የመሰለሽ? እሱን በማፍቀሬ እግዚአብሔር ነው አፍቅሬው ነው።
ነው። እሺ ነገርሽው። Thank you ሀና፣ በሩን ዝጊልኝ። Thank you። እሺ ነገርሽው ለአሌክስ?
ቤቱ ገብቼ ነግሬው ነበር፣ ግን አላመነኝም። እየቀለደብኝ እየሳቀብኝ ነበረ። ከዛ ወጣው ማለት ነው። አልተረዳኝም መሰለኝ። ብቻ እኔ ድጋሜ ለመግባትም ከበደብኝ። ለምን ሀቡ ጋር ሄጄ ለሀቡ አልነግራትም? ሚዲያ ላይ ከወጣው አይቀር ብዬ አንቺ ጋር መጣው። አንቺ ማላ እንድትይኝ ማለት ነው።
ጥሩ። ስራሽ ምንድን ነው ማሬ?
ማዳም ቤት ነው የሚሰራው።
እሺ የት ሀገር ነው የምትኖሪው?
ዱባይ ውስጥ ነው የምኖረው።
እሺ ለማፍቀር፣ አንድን ሰው ለማፍቀር ምንድን ነው criteria ሽ አንቺ?
Criteria ስ ምንድን ነው? አላማዬ?
አላማሽ አይደለም criteria። አንድ ሰው ልታፈቅር የምትችል ምን አይነት ሰው ሲሆን ነው? ለምሳሌ እንዴት ብዬ ላስረዳሽ?
በጣም ስነ ስርዓት ያለው ሰው አክባሪ ነው እና ለሰው ልጅ ያለው ክብር በጣም ትልቅ ነው እና መጀመሪያ ይህን
በምን አወቅሽ በጣም ለሰው ልጅ ትልቅ ክብር እንዳለው?
በሚዲያ ላይ ብቻ ነው የማውቀው ሀቡዬ።
ከሚሰራቸው ቪዲዮዎች አንጻር ሰውየው ሴቶችን እየመከረ ቪዲዮ ስለሚሰራ በቃ ለሴት ልጅ ክብር አለው ማለት ነው ብለሽ አምነሽ ነው ያፈቀርሽው?
ትክክል። አይዋ ሁለተኛው ደግሞ በጣም ቆንጅዬ ነው መልኩን።
ቆንጆ ወንድ ትወጃለሽ?
አዎ በጣም ነው የምወደው። ቆንጆ ወንድ ጥሎብኝ በጣም ነው የምወደው።
እና ስለዚህ ከሱ የተሻለ ቆንጆ ስታይ ማለት ሌላ ደግሞ ልታፈቅሪ ነው?
በፍጹም ከሱ የተሻለ ቆንጆ አይመጣም። እሱ በጣም በዓለም ውስጥ ቆንጆ ነው።
ለአንቺ ያው የተያዘ ሰው ምን ያውቃል? አንዴ ቡና እንዳይበርድብኝ ልመርቅና ከዛ እንግዲህ እንዴት እንደምናወጣልሽ ይህንን ፍቅር እናስባለን። ስትነግሪው ሳቀብሽ?
አዎ እሱ እየሳቀብኝ ነበር። እሱ ቤት ያሉ ልጆቹም እያሾፉብኝ ነበር። በቃ እየሰደቡኝ ሁላ አንቺ ባለጌ ሴት አሳዳቢ። ቆይ ሀቡዬ ማፍቀር ወንጀል ነው እንዴ?
ወንጀል ይኸውልሽ እኔ አሁን ይኸውልሽ እግዚአብሔርን ማርያምን ስላልሽ ነው አምኜ ሰምቼ የምሰማሽ እንጂ ነቅዬ አባረሽ ነበር።
ስህተት ነው?
ግን ሰው በእግዚአብሔር በማርያም ይቀልዳል ብዬ አላስብም። Especially እምነትሽ ከሆነ።
በፍጹም በፍጹም።
ለዛ ነው አክብሬ እየሰማሁሽ ያለሁት። Okay።
አመሰግናለሁ ሀቡዬ።
ለመፈመስ ብለሽ ከሆነ ክብርሽን የጣልሽው፣ በሃይማኖትሽ የምትቀልጂው ይሄ የአንቺ ጉዳይ ነው የሚሆነው፣ የኔ ጉዳይ አይሆንም።
አረ በፍጹም ሀቡ እንደዛ አይደለም።
አንዴ ልመርቅ። ዓለም ሰላም ይሁን፣ አሜን በሉ guys። ዓለም ሰላም ይሁን፣ ሰላም ለዓለም፣ ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ። የታመሙትን ሁሉ ፈጣሪ ማራቸው፣ የተጨነቁ፣ የተከፉ፣ ያዘኑ ሁሉ ፈጣሪ አለሁ ይበላቸው። ትዳር የምትፈልጉ እህት ወንድሞች ፈጣሪ የተሳካ ትዳር የተባረከ ትዳር ይስጣችሁ። ልጅ የምንፈልግ ፈጣሪ ጤነኛ ልጆችን ይስጠን። የወለድንም ፈጣሪ ልጆቻችንን ያሳድግልን፣ ለቁም ነገር ያብቃልን። ለእኛም እድሜ ሰጥቶ የልጆቻችንን ቁም ነገር በአይናችን ያሳየን።
የተቸገራችሁ፣ የተከፋችሁ፣ ያዘናችሁ ዛሬ ሁሉ ፈጣሪ መከፋታችሁን ሀዘናችሁን ገለል ያርግላችሁ ከላያችሁ ላይ። ሁሉም የሰው ዘር በሙሉ እዚህ ምድር ላይ ያለ ደስተኛ ጤነኛ ሆኖ ረጅም እድሜ ይኑር። እህታችን ሶፊያም ፈጣሪ ላይሽ ላይ ምን ልበልሽ፣ ይሄ ጂኒ ነው ያንሳልሽ፣ ፈጣሪ ያንሳልሽ እና ከቀልብሽ ሁኚ። ይሄ ከሩቅ ለሩቅ በሚዲያ ብቻ ፎቶ አይታችሁ የምታፈቅሩ ሴቶች ዝም ብላችሁ የወንድ መልክ በ filter የተለጨለጨ የወንድ መልክ አይታችሁ፣ ብርቅርቅ ፀጉር አይታችሁ፣ ምናምን አይታችሁ የምታፈቅሩ ሴቶች ፈጣሪ ቀልብ ይስጣችሁ። ፈጣሪ ልቦናችሁን ይመልስላችሁ። Okay፣ አሜን በይ እንጂ ሶፊያ፣ እንዲናሳልሽ አትፈልጊም ያዘሽ ነገር?
እውነት ለመናገር ከሱ ከልቤ እንዲወጣ አልፈልግም። በልቤ ተሸክሜ መኖር ነው የምፈልገው። በጣም ያፈቀርኩት።
እድሜሽን ማቃጠል፣ በእድሜሽ መቀለድ ትፈልጊያለሽ?
አይ አልፈልግም። እንደዛ ማድረግ አልፈልግም።
በእድሜሽ መቀለድ ካልፈለግሽ ፈጣሪ ያንሳልሽ። ይሄ የሩቅ የአይን ፍቅር፣ ይሄ የመልክ ፍቅር ትክክለኛ ነገር አይደለም። ይሄ እኮ real life ነው እኮ እኛ ያለ ነው። እውነት እንደምትዩ በእግዚአብሔር በማርያም እንደማልሽው የእውነት አፍቅረሽው ከሆነ እኮ አንቺ በእድሜሽ በህይወትሽ እየቀለድሽ ነው። ገብቶሻል?
ማርያምን ይደግምልሻለሁ። በጣም ነው ያፈቀርኩ። ካፈቀርኩ 3 አመት ይሄ ነው ሀቡዬ፣ 3 አመት ድፍን።
ገብተሽ ስትነግሪው ከሳቀብሽ so what? ምን ልትሆኚ ነው አሁን? ማለቴ በአንድ እጅ ማጨብጨብ ነው፣ ከሁለት ወገን ሲሆን ነው ፍቅር። በቃ አንቺ ብቻ ከሆንሽ የምትወጂው ያለሽ እድል ጥርስሽን ነክሰሽ መርሳትና አላማሽን ነው ማሰብ ያለብሽ።
አልቻልኩም ሀቡ፣ አልቻልኩም። በጣም ብዙ ታግሻለሁ። 3 አመት ሙሉ ጓደኞቼን እኔ አሁን እንደዛ ማድረግ ቢችል አንቺ ጋር መጣ ነበር፣ አረግ ነበር። ሚዲያ ላይ ሳልወጣም ሳልዋረድም አድርግ ነበር። ገባሽ አቡዬ? እንደዛ ማድረግ አቃተኝ። ቀን በቀን በቀን ነው ፎቶን እያየው ሙሎ ማዳም ቤትም ስራ መስራት አልቻልኩም። አሁን እጃዛ ቤት ነኝ ተዘብዝፌ ያለው ስራ መስራት አልቻልኩም። የምር አሁን እነሱ ውሃ አምጪልኝ ካሉኝ እኔ ሮብ ይዤ ነው የሚመጣው መሄድላችሁ ሳሙና ይዘሽ ነይ ካሉ
ሮብ ነው ኢጃዛ ቤት ለማን ነው ሮብ የምትወስጂው? አንቺ ስራ ፈትቼ ኢጃዛ ቤት ነኝ አልሽ። ኢጃዛ ቤት ለማን ነው ውሃ ስትባይ ሮብ የምትወስጂው? ኢጃዛ ቤት ሆነሽ አየሽ፣ ውሸትሽ ሲጋለጥ።
አይደለም ስልሽ ስራ ቦታ ነው የምልሽ። ስራ ቦታ እያለሁ ለዛ ነው ስራ የፈታሁት አልኩሽ እኮ። የሚሰራው በቃ አልታወቀኝም። ይሄን ሳሙና አምጪ ሲሉኝ እኔ ክሎሮክስ ነው የሚያመጣባችሁ ለነሱ። የእውነት ተቃራኒ ነው ሲሄድ የነበረው። ከራሴ ጋር አልነበርኩም። ስራቸውን በስነ ስርዓት አልሰራም እና ስራውን ፈትቼ አሁን እጃዛ ቤት ነኝ አሁን ያለሁት ልልሽ ፈልጌ ነው። ገባሽ? አማርኛም ያው ሁለተኛ ቋንቋ ስለሆነ ያን ያህል አልችልም።
እና እሺ ቆይ ልንገርሽ የኔ እህት፣ እሱ ምናልባት የራሱ ሰው ሊኖረው ይችላል። እንግዲህ ነግረሽውም አልተቀበለም አንቺ እንዳልሽው። ስለዚህ ነግረሽው ካልተቀበለ relationship ውስጥ ሊሆን ይችላል እሱ ያልሽው ሰው የራሱ የሆነ life ም ሊኖረው ይችላል፣ ትዳርም ሊኖረው ይችላል። ሚዲያ ላይ ያያችሁትን ሰው ሚዲያ ላይ ስላያችሁ ብቻ ማፍቀር ትክክል አይደለም። ይህ ትክክለኛ ነገር አይደለም። አሁን አንቺ ይኸውልሽ የጎደለሽ ነገር ስላለ የጎደለሽ ነገር አለ። ምንድን ነው እኔ እንዲያላገጥሽ ቢሆን የራስሽ ጉዳይ ነው። እኔ ግን ከልቤ እመክርሻለሁ። አንድ ነገር ልንገርሽ እህቴ፣ አንቺ በልጅነትሽ መከበርን አጥተሻል። ስላልተከበርሽ ነው የሆነ ሰው ሴቶችን ያከብራል ብለሽ ክብር በጣም ስለምትፈልጊ ያፈቀርሽው ከመሬት ተነስተሽ፣ ገባሽ? እና ማለት ነው አንድን ሰው ማስገደድ አይቻልም። አሁን እሱን ብትወጂው አሌክስን አንቺ ብትወጂው አሌክስ ፍቅረኛ ሊኖረው ይችላል፣ ትዳር ሊኖረው ይችላል። ዝም ብሎ የሰው ሰው አይወደድም። ወደድኩት አልሽ፣ okay፣ ሄደሽ ነገርሽው። ስትነግሪው ይምጣ፣ እሺ share አድርጉለት፣ ይምጣና ይንገራት ራሱ። ትዳር ካለው ትዳር አለኝ ይበላት፣ ቁርጧን ይንገራት፣ ፍቅረኛም ካለው ይንገራት። አንዲት የመዳም ቅመም በፍቅርህ ተጠምዳ ዶክተር ሀቢባ ቤት ገብታለች እና እባክህ ወንድም አሌክስ ናና እቺን እህት ቁርጧን ንገራትና ተስፋዋን ቆርጣ ስራዋን እንድትሰራ ህይወቷን እንድትኖር እባክህን በሉት። Share አድርጉለት ለአሌክስ።
ፍቅር ግን በጣም ይከብዳል። የእውነት ባይዘኝ ምኞቴ ነበር፣ ግን ምን ይደረጋል።
ሳላስበው፣ ምንም ሳላስበው፣ የእውነት የራሴ ስልክ እንኳን ሳይኖረኝ ነው ፍቅር ከሱ የያዘኝ ማለት ነው። በራሱ በሰው ስልክ ቪዲዮውን አይቼ ነው ያፈቀርኩት። የእውነት ደላላ ቤት ነበርኩኝ። እሱን ፍቅር ሲይዘኝ ገና እዚህ መምጣት የራሱን ለእኔ የራሱ 3 ዓመቴ ነው። ደላላ ነበር ከኢትዮጵያ ያመጣኝ። ከዛ ልክ እንደመጣሁት ነው እሱን ልክ ያየሁት ቀን ነው እሱን የወደድኩት። ገባሽ? ስልኩ እንኳን አልነበረ።
መጀመሪያ አንቺ አሌክስን ስትወጂው ምኑን የወደድሽው? መልኩን ወይስ ንግግሩን፣ ድምፁን? ከምኑ ነው መጀመሪያ ቀድሞ ፍቅር የያዘሽ?
ሁሉ ነገሩ በአንዴ፣ ንግግሩም መልኩም በአንዴ፣ ያኔ ትክክለኛው ነገር ስላለው ንግግሩም ትክክለኛ የሆነ ነገር ነው የሚያወራው፣ መልክም አለው።
እና ምክሩንማ እኔም እኮ voice ኦቹን እኔም እሰራበት ነበር እኮ። ምክሩማ በጣም ቆንጆ ነው የአሌክስ። ግን መጀመሪያ ያፈቀርሽው ምኑን ነው አሌክስ?
አዎ በጣም።
መልኩን፣ ድምፁን?
እውነት ለመናገር መጀመሪያ ያፈቀርኩት ድምፁን ነው።
እሺ።
ድምፁን ነው ያፈቀርኩት።
Okay guys፣ share አድርጉለት አሌክስን፣ ሂዱ share አድርጉለት፣ ጻፉለት። እና እባክህ አንዲት እህታችን በአንተ ፍቅር ታማለች እና please እቺ ልጅ የሆነ ነገር ከመሆኗ በፊት ታደጋት በሉልኝ።
ግን ለምን ማመን አቃተሽ አንቺ? ቆይ።
ለምን ማመን አቃተሽ?
አዎ፣ እኔ እሱን እንዳፈቀርኩት።
በእግዚአብሔርና በማርያም ስትይ እኮ፣ ስትምይ እኮ አመንኩሽ። በቃ ባላምንሽ እኮ የሁሉ ጊዜን አልሰጥሽም ነበር። አመንኩሽ እኮ ማሬ።
እሺ ሀቡዬ፣ አይ አሁንም እውነትሽም ከሆነ ምናምን ስትይ ነበረ። አሁን ለዛ ነው እንደዛ ያልኩሽ ሀቡዬ። እኔ እውነት ባይሆን ምን እዚህ አስመጣኝ? እግዚአብሔርን ይሄ በጣም ከባድ ነው። በነገራችን ላይ ማፍቀር ወንጀል ወይም ኃጢአት አይደለም ብዬ ነው የሚያስበው። ሁለተኛ ደግሞ ስላፈቀርኩ እዚህ እከሌን አፍቅሬ ያለው ብዬ መናገርም ይሄ ያሳፍራል እንዴ ሀቡ?
አያሳፍርም። ምን ሆነሽ ነው? ማን ምን ብሎሽ ነው?
አረ በ comment መጥቶ ሲሳድቡኝ ቢታይ የሴትነት ወጋችንን፣ አንቺ ምን ሆነሽ ነው? ሴት አይደለሽም እንዴ? እንዴት ወንድ ልጅ ቤት ገብተሽ አፈቀርኩ ብለሽ ትነግሪያለሽ? አታፍሪም ብሎ በጣም እየሰደቡኝ ነበር።
Guys፣ አሌክስን share አድርጉለት። Live ላይም ከሆነ ጻፉለትና እባክህ ና፣ አንዲት እህታችን በአንተ ፍቅር ልታብድ ነው።
ኩና ብዬ ምን ላድርግ?
እሺ፣ እኔ የምልሽ አሁን ነው ስሟ እያሉ ነው። Okay ጥሩ። አሁን እሱ አሌክስ መጥቶ እዚህ ገብቶ እኔ አልፈልግሽም፣ አለችኝ ሌላ ሴት ወይም የለኝም፣ single ነኝ ግን አልፈልግሽም ቢልሽስ አርፈሽ ትቀመጫለሽ?
አዎ እሞክራለሁ። እስኪ ይበለኝ፣ ችግር የለም። በአንቺ ፊት መጥቶ፣ በህዝብ ፊት መጥቶ እኔ አልፈልጋትም እሷን፣ በሚስትማ የለውም፣ በጣም እርግጠኛ ነኝ። ግን single ነው ልጁ።
Single ነው። ማሻአላ background ኡንም አጥንተሻል። እሺ፣ አልፈልግሽም ብሎ በግልጽ ቢነግርሽ አርፈሽ ህይወትሽን ትቀጥያለሽ?
እስኪ እሞክራለሁ፣ ግን ለትንሽ ጊዜ ቢጎዳም ያው ለትንሽ ጊዜ ነው፣ ለመርሳት ሞክራለሁ። እሱ እኔ እኮ ማለት ነው እንዳረሳ ያደረገኝ ማለት ነው ሚዲያ መጠቀሙ ነው፣ የሚዲያ ሰው መሆኑ ነው። እሱ ቢያንስ የሚዲያ ሰው ባይሆኑ እንኳን ለመርሳት ሞክራለሁ። እያም scroll ባደረግኩ ቁጥር የእሱ ቪዲዮ ይመጣልኛል። Scroll ባደረግኩ ቁጥር ፎቶ ይመጣልኛል። የዛኔ ልቤ ሁለት ቦታ ሶስት ቦታ ስንጥቅጥቅ ነው የሚለኝ። ገባሽ?
በጣም ጥሩ ልንገርሽ፣ ለዛ መፍትሄው አንደኛ ዓለምን መቆጣጠር አይቻልም። አንቺ የእሱ ፍቅር እንዲወጣልሽ ሲል እሱ social media መጠቀም ያቁም ማለት መብት የለሽም። አንደኛ okay፣ ለምን ዓለምን መቆጣጠር ስለማንችል። ሁለተኛ ነገር ደግሞ አንቺ ራስሽን መቆጣጠር ነው የምትችይ። አንቺ ቲክቶክ አለመጠቀም ነው ያለብሽ። እሱን ለመርሳት የምትፈልጊ ከሆነ አንቺ ነሽ ቲክቶክ ማቆም ያለብሽ።
Okay።
አልፈልግም ብሎ ነግሯታል። አዎ ነግሯታል። እኔ ፊት እንዲነግራት ትፈልጋለች። እኔ ፊት።
አልፈልግሽም አላለኝም። እየዋሹ ነው። እግዚአብሔር አላለኝም። ያለኝ ነገር ምን እንደሆነ ታውቂያለሽ? ሁሉንም ነግርሻለሁ። ደግሞ record የተደረገ አለ። ምን እንዳለኝ፣ አንቺ ከመች ጀምሮ ነው እኔ ያፈቀርሽ ስለኝ እንደዚህ 3 ዓመት ያልኩኝ። እንዴት ነው በቪዲዮ እንትን ላይ ሰውን አይተሽ ብቻ መታፈቅሬ ስለኝ እኔ እንጃ እንዴት እንዲያፈቀርኩ አላቅም አልኩኝ። አንቺማ ፍቅር ሳይሆን ጅኒ ነው የያዘሽ ምናምን እያለ እየቀለደብኝ ነበር እንጂ አልፈልግሽም ምናምን አላለኝም። አልፈልግሽም ብል block አድርጎ ከዛ ሊያስወጣኝ ይችል ነበር።
በተደጋጋሚም ገብቻለሁ ቤቱ፣ እንጫወታለን፣ አብሬ እናውራለን። ማታ ራሱ እዛ ነበርኩኝ። የምሬ ነው። 4 ቀን ምናምን ገብቻለሁ። እሱም ቢያስቸግር ኖሮ block አድርጎ ከዛ ያስወጣኝ ነበር። Block ም አላደረገኝም። ተስፋ የሰጠኝ እሱ ነው።
ስለዚህ አሁን ተስፋ እንዳይሰጥሽ ይምጣና ይንገርሽ ህዝብ ፊት።
ይምጣና ይንገረኝ።
Guys፣ ለአሌክስ share አድርጉለት። ኃላፊነት አለበት መጥቶ ለዚች ልጅ እንደማይፈልጋት። Sorry to say this፣ ቃሉ በጣም ይከብዳል፣ ግን አንቺ ልብሽ እንዲቆርጥልሽ መጥቶ እሱ እዚህ ጋር እኔ አልፈልግሽም አመሰግናለሁ ሊልሽ ይገባል። Share አድርጉለት፣ inbox ጻፉለት። Inbox ኡ ክፍት ከሆነ ይምጣና ቁርጧን ይንገራትና ልጅቷ ህይወቷን ትቀጥል። በቃ 3 ዓመት ሙሉ እሱን አፍቅራ የመዳም ቤት ተባረረች ከመዳም ቤት። እኔ የምልሽ ግን እንደኛ ተቆንጥጠሽ ተገርፈሽ ብታድጊ ኖሮ እኮ ወንድ አፈቀርኩ ብለሽ ከመዳም ቤት ከስራ እስከ መባረር አትደርሽም ነበር። ታውቂያለሽ? ተጨማልቀሽ ስላደግሽ ነው እንጂ እንደኛ ተቆንጥጠሽ ተገርፈሽ ብታድጊ ወንድ አፈቀርኩ ብለሽ ከመዳም ቤት ስራ አትባረሪም ነበር።
ሀቡስ ፍቅር እኮ ነው። የፍቅር ጉዳይ እኮ ነው ውዴ። ይሄ የፍቅር ጉዳይ ነው። የእውነት አላስቻለኝም በምንም ታምር።
እኛም ፍቅር ይዞን ያውቃል።
እሺ።
እኔም መዳም ቤት ሆኜ ነው በፌስቡክ ባሌን ያፈቀርኩት። እናቴ ትሙት ነው የምልሽ። እና ግን አክብሬ ሰራ ነበረ። ስራዬን አክብሬ ሰራ ነበር። ጊዜው ሲደርስ ከኮንትራቴን ጨርሼ ስወጣ እንጋባበት ጊዜ ሲደርስ እንጋባለን። በተረፈ በስልክ እንጀናጀናለን በቃ እንጂ አፈቀርኩ ብሎ መዳም እንትን ስትለኝ፣ ክሎሮክስ አምጪ ስትለኝ እንትን እያመጣሁላት ምናምን ምን ጉድ ነው?
እግዚአብሔርን ደግሞ የሚነግርሽ ማለት ነው። ስሚ፣ ቤት ሁሌም ስራ ሲሰራ ራሱ ልክ እንዲህ እየሳኩ ሄዳለሁ። ያስቀኛል። መዳም ራሱ በካሜራ እያየችኝ አንቺ ቆይ ጤነኛ ነሽ እንቲ መጭኑን ትለኛለች። ምንድን ነው መዳም አልኳት። አዎ፣ በሀሳብ እየሳኩት ምናምን ስራን ሲሰራ ብቻ ፈገግ እያልኩ አንዳንዴ ብቻዬን እያወራው
መሰለሽ አሌክስን ያገኘሽው እየመሰለሽ ነው ፈገግ የምትይው በቁምሽ በህልምሽ።
አዎ፣ አንተ ሽንት ቤት ራሱ ሳጥብ ማለት ነው ግድግዳ ላይ እሱ ፊቱን አያለው። የምሬ ነው። ፊቱ ላይ ተገትሮ ራሴን እስከምጠረጥር ድረስ ራሴን ብቻ አላቅም። ራሴን እስከምጠረጥር እብድ ነኝ እንዴ አብጃለሁ እንዴ እስከምል ድረስ ማለት ነው።
ሶፊያዬ።
ወይ።
እንትን ኖሮሽ ያውቃል ማለት ፍቅረኛ ወይ ባል ወይ? እሺ፣ ፍቅረኛ ኖሮሽ ያውቃል ማለት?
ምንም የመጀመሪያ ነው። ኖሮኛ አቅም ኢትዮጵያም እያለው 28 ዓመቴ ነው እዚህ የመጣሁት በ28 ዓመቴ።
ወይ ጉድ! ይቅርታ አልሰማሁሽም፣ ስልክ ገብቶብኝ። አግብተሽ ታውቂያለሽ?
አግብቼ አላቅም ሀቡዬ። በ28 ዓመቴ ነው እዚህ የመጣው። ፍቅረኛ ኖሮኝም አያውቅም። አሌክስዬ ለእኔ የመጀመሪያዬ ነው ሳፈቅርም ማለት ነው። አፍቅሬ አላቅም ከዛ በፊት ማንንም ወንድም ምንም ወንድም አላቅም።
ስንት ዓመትሽ ነው?
አሁን 21።
21 እና ድንግል ነሽ ማለት ነው ወንድም አታውቂ ከሆነ?
አዎ እንዴ።
ማሻአላ ጎበዝ።
እንዴ ምን ብዬ ነው እኔ ላላ ሳላገባው ለምን አባቴ ብዬ ነው የሚሰጠው? ሴት አይደለም።
ጎበዝ። ኧረ በጣም ነሽ። አንቺም ሴት የለም ሴት አኩሪ ነሽ አንቺ ማለቴ ጀግና የሴቶች ምሳሌ ነሽ።
እሺ አብዬ አመሰግናለሁ። ያው አሁን ሴቶቹ እየሰደቡኝ ሴት አይደለሽም አንቺ ክብራችን ዝቅ አድርገሽ እሱን አፈቀርኩ ብለሽ ሚዲያ ላይ የምትወጪ አንቺ ባለጌ ምናምን እያሉ በውስጥማ ሊያሳብዱኝ ነው።
አዎ፣ እውነቱን ልንገርሽ፣ ከሴቶች ጉዳይ አባረንሻል።
አባረንሻል? ለምን?
ከሴቶች ጉዳይ አባረንሻል። ዛሬ የሴቶች ጉዳይ የሚሸልማት አንዲት ሴት አለች። አሁን እከፍትላቸዋለሁኝ።
እሺ።
እሷን ሴት እኛ የሴቶች ጉዳይ እንሸልማታለን። እኔ ቤቴ ጠርቼ አንበሳ እላታለሁ። አንቺ ደግሞ ከሴቶች ጉዳይ ተባረሻል። ለምን በይ።
ለምን?
እኛን ሴቶችን ስላስደፈርሽን።
እንዴ አቡዬ የምርሽን ነው?
አሁን ችግር የለም፣ ጥፋት አይደለም፣ ማፍቀር ወንጀል አይደለም፣ ኃጢአት አይደለም አላልሽኝም ነበር?
ማፍቀር ኃጢአት አይደለም።
እሺ።
ማፍቀር ወንጀልም ኃጢአትም አይደለም።
Okay።
በባዶ ሜዳ ለምሳሌ አንድ ፊልም ታያለሽ። እኔ አሁን ፊልም የማየው ፊልም የምከታተለው የቱርክ ፊልም አለ። Actor ኡን በጣም ይመቸኛል። ባለትዳር ባላፈቅረው ነው
Okay።
ላፈቅረው ነው ባለትዳር ባልሆን እኔ አንድ የቱርክ ፊልም actor አለ በጣም የምከታተለው የምወደው ፊልሙን personality ውን እወደዋለሁ። ይህን acting ኡን፣ ድምፁን፣ መልኩን እወደዋለሁ። ያንን actor ላፈቅረው ነው ባለትዳር ባልሆን።
አሁን አንቺ ባለትዳር ባትሆኚ ታፈቅሪ ነበር። ፍቅር ከየትና ከምን እንደሚይዘሽ አይታወቅም። የምሬ ነው። አሁን ልብሽ አሁን ብታፈቅሪ
ይሄ አይሰራም እንደኛ አናገናዝብም እንዴ? የፊልም actor ማፈቅረው ያ አንድ የፊልም actor ፊልም ላይ የማየውን actor ትዳሩን personal life ኡን ሳላቅ ባለትዳር ይሁን የልጆች አባት ይሁን ምን ይሁን ምን ሳላቅ ፊልም ላይ ቁመናውንና መልኩን አይቼ ድምፁን ሰምቼ ካፈቀርኩት እኔ ጤነኛ ነኝ ወይ? አይምሮዬ አይሰራም ወይ? ይህን እኮ ፈጣሪ እኮ እንድናገናዝብ ነው የሚሆንና ማይሆነውን የነገረን የሰጠናል።
ትክክል።
ታዲያ እናቴ አንቺ አንድ የማታውቂው ሰው social media ላይ ያየሽው ሰው ባለትዳር ይሁን ምን አይነት ሰው ይሁን ምን ይሁን ሳታውቂ ድምፁንና መልኩን አይተሽ በ filter ቲክቶክ ላይ መልኩን እና ድምፁን ሰምተሽ ማፍቀርሽ ይሄ አያገናዝብም ወይ? ይሄ የት ሄዶ ነው?
አብዬ አላቅም። እግዚአብሔርም ልቤ እንዴት እንደሆነ እኔ እንጃ። ለራሴ ራሱ ጥያቄ ይሆንብኛል። ያኔ አሌክስን እና ያንን actor ን እያገናኘሽ ነው፣ እሱም እንደሱ ነው ለማለት ነው።
Oh my God, this girl በዚህ ነገር ውስጥ መውጣት አትፈልጊም። እድሜ ልክሽን በዚህ ጉዳይ ተመስጠሽ መኖር ከፈለግሽ መብትሽ ነው። እኔ ግን እንደ አንድ እህት ስመክርሽ ንቂ። አውቀሽ ለመፈመስም ከሆነ ለ follow ም ከሆነ ለምንም ከሆነ በማርያምና በእግዚአብሔር ምለሻል። ወደፊት ደግሞ አውቄ እኮ ነው የዛኔ ልፈመስባችሁ ነው ብትይ ፈጣሪ መቀለጃ አይደለም። በሰው ልጅ ልትቀልጂ ትችላለሽ፣ በፈጣሪ ግን አትቀልጅም። ስለዚህ የኔ እህት ንቂ፣ እሺ።
አቡዬ ይኸውልሽ እኔ እንደዛ ለማድረግም አሁን እሱ አፍቅሬ ስለመጣሁት ነው እንጂ እኔ ቤተሰብ አለኝ። ሀታ ይሄ ምንም ቪዲዮ ቤተሰቦችም ሊያዩም ይችላሉ። በቃ ለፍቅር ማንም ሰው መስዋዕት እንደሚከፍል እኔም መስዋዕት ከፍላለሁ። በቃ ልዋረድ፣ በቃ እሱን አፍቅሬ የሚዋረድ ከሆነ፣ እሱን ማፍቀሬ የሚያዋርደኝ ከሆነ፣ ውርደት ከሆነ፣ ኃጢአት ከሆነ በቃ ልዋረድ ችግር የለም ብዬ ነው ወደዚህ ሚዲያ የመጥቼ እንደዚህ መናገር የቻልኩት። ገባሽ? አሁን ለ follow ብዬ አሁን ቤተሰቦችን የሚያሰድብ መሰለሽ? ለ follow ብዬ ራሴን ክብሬን እንደዚህ የሚያዋርድ
ቤተሰቦችሽ በምን ያውቃሉ? ቪዲዮ አላበራሽ፣ በድምፅሽ ብቻ እንዴት ልትታወቅ ይቻልሽ? አንቺ
አለ እኮ ቪዲዮዎች አሉ ከእንትን ስር እነዚህ እኮ አሁን የሚስቁት ያውቁኛል።
አሁን ቪዲዮ አብሪ።
ሀቡዬ አሁን አልችልም። እግዚአብሔርን አሁን በጣም ከስራ ደክሞኝ ገደም ብዬ ነው ያለሁት። መኝታዬ ላይ አለ ቪዲዮዎቼ ከእንትኔ ስር ማለት ነው እንዳለ ቪዲዮዎቼ ፎቶዎቼ አለ።
በጣም ብዙ ነገር ዋሸሽ። ቅድም ስራ ተባርሬ ኢጃዛ ቤት ነኝ ብለሽ ነበር። አሁን ክፍሌ ስራ ሰርቼ ደክሞኝ ክፍሌ ነኝ አልሽ። አየሽ እሺ፣ እንዴት እንደምትዋሽ
ሀቡ።
አስተፍረላ። ቅድም በእግዚአብሔርና በማርያም ስም ያል ነበር። ሙስሊም ነሽ?
ስምኝ፣ ሙስሊም አይደለም እኔ ክርስቲያን ነኝ። ቤቴን ገብታ ዙዙትያ ቤቴን ገብታ
ውሸታም እንዳታስገባት ደግማችሁ ጨምላቃ። ውሸታም ሰው በጣም ነው የሚያስጠላኝ።